السلام عليكم ورحمة الله وبركاته። እንዴት ናችሁ ተመልካቾቼ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዴት አድርጎ ይዟችኋል የረመዳን ስራና ረመዳን? እኔ ሰሞኑን ያው ጠፋ ብያለሁኝ፣ በጣም busy ሆኛለሁኝ። እንደምታውቁት የመዳም ቅመሞች ስራ ይበዛብናል። ይሄንን ወር ብቻ አላህ ያግዘን። የእውነት ኩላሊቴን ሊፈነዳ ነው። አሁን ራሱ እያቃጠለኝ ነው፣ ግራ ጎኔን ኩላሊቴን ወላሂ ነው የምላችሁ። ያ ረቢ ያ ረቢ ያ ረቢ፣ አላህ እንዲሁ የእርፈት እንጀራ ይስጠን እንጂ ምንም ሌላ አልልም። ብቻ እስኪ እስከሚያልፍ ያለፋል በሚለው አለን እላችኋለሁ። ዛሬ እንግዲህ ላወራችሁ የመጣሁት አንዳንድ ነገር ላወራችሁ ነው፣ ስለ ኢቃማ፣ ስለ ፓስፖርት ምናምን ማለት ነው። ስለዚህ like እያደረጋችሁ በባለፈው ተፍትሽ ምናምን እያልኩ በ post ኩት ቪዲዮ ብዙዎቻችሁ አንቺ ውሸታም፣ አንቺ እንትና፣ አንቺ እንትና ስትሉ ነበረና ተሳቅቄ ከምኖር ኢቃማ ላሰራ፣ ኢቃማ ላሰራ ነው ቤተሰብ ብሎ አድርጉልኝ። ኢቃማ ላሰራ ነው። በነገራችን ላይ አንዳንድ ሰዎች እያማከርኩ የነበረ ሰዎችን በቃ እናሰራልሽ ኢቃማ፣ ከኛ ጋር ትዝናኛለሽ፣ ዱባይ ትሄጃለሽ፣ ቱርክ ትሄጃለሽ። እነሱ በየአመቱ ይሄዳሉ ዱባይ፣ ቱርክ፣ ማድሬ ማድሬ የማይሄዱበት ሀገር የለም አላችኋለሁ። እና ልጅም ስላላቸው ያኔ ኢቃማ ያለው ሰራተኛ ያስፈልጋቸዋል። ለምን እነሱ ሲሳፈሩ ሰራተኛ ይዘው ስለሚሳፈሩ ማለት ነው። እና በተደጋጋሚ እናሰራልሽ እናሰራልሽ እያሉ ነበረ። እኔ ደግሞ አልፈልግም፣ ነፃ ሁኜ ነው መስራት የምፈልገው፣ ኢቃማ አልፈልግም እያልኩ ነበር። እና አሁን አሁን ላይ ሳስበው አስራ ምናምን አመት፣ 10 አመት አረብ ሀገር ቅጥል ስቅይት ብለው ሀገር ገብተው ተመልሰው እየመጡ ነው ሳይ እህቶችን በቃ አገሩ አያኖርም። አሁን ሀገር የገቡ እህቶች የነበሩ በቃ እንዲሁ ሀገራችን አያኖርም፣ በየት በወጣን በየት ወጥተን ኢትዮጵያን በለቀቅን ነው የሚሉት። እና እኔ ደግሞ ከሀገሬ ከወጣሁ በጣም ቆይቻለሁ። ስለዚህ ቤተሰቦቼ ናፍቀውኛል፣ እነሱ ማየት እፈልጋለሁ። እድሌ ከሆነና ፈጣሪ ካለ ቢሰራ ኢቃማ ቢሰራ አሪፍ ነው። ለምን ቤተሰባችሁን ደርሳችሁ አይታችሁ ትመጣላችሁ ማለት ነው። ኢቃማ ካላችሁ የምር አሪፍ ነው። አንዳንድ ጊዜ እኔ ኢቃማ ያላቸው ሰዎች ያኔ እኔ አልፈልግም፣ በነገራችን ላይ አልፈልግም ኢቃማ። ለምን በየአመቱ ማሳደስ ወጪ ብቻ ነው። ግን የሚጠቅመው ለምን መሰላችሁ? ኢቃማ ሀገራችሁ ገብታችሁ ቤተሰብ አይታችሁ ለመመለስ እና ደግሞ ሰዎች ደግሞ ጥሩ ሰዎች ስለሆኑ በቃ እናሰራልሽ ይሉኛል በተደጋጋሚ። ፓስፖርት አለሽ ወይ ምናምን ይሉኛል። ፓስፖርት የለኝም ጠፍቶኛል አልኳቸው። እና እኔ የመጣሁት በኮንትራት ነው። ኮንትራት ቤት መጥቼ ነበር የጠፋሁት ማለት ነው። እዚህ ጋር እንግዲህ አዳምጡልኝ፣ ጉዴን ስሙልኝ፣ ጉዴን ስሙልኝ። እና በኡምራ ነው የመጣሁት ዚያራ ብያቸው خلاص ይሰራል እዚህ መሰራት ይችላል እያሉኝ ነበር። አንዳንድ ሰዎችም ሳማክር ፓስፖርትሽ ይሳባል፣ ቅድሚያ ለፓስፖርት መሳቢያ እስከ 700 800 ሪያል እስከ 1000 ሪያል ይጠይቋሉና በነገራችን ላይ አንዲት ጓደኛዬ ተከይሉ አንዲት ጓደኛዬ እንደዚህ ስባለች፣ ስንት መቶ ሪያል ነው ከፍላ ብቻ አልቆየም ፓስፖርቷ መጣላት ብላችሁ ታምናላችሁ? ወላሂ መጣላት በ3 ወሩ ነው በምናምን። መጀመሪያ ቁጥሩን ለማውጣት ብር ከፈለች። ከዛ ሄዳ ተመዘገበች፣ ኤምባሲ አሻራ ሰጠች እና አሁን መጣላት ማለት ነው። እና እኔ እንዲህ ሁለት ኤምባሲ ሄጄ ተስፋ ቆርጬ ነበረ። ኤምባሲዎች በጣም ነው የሚያመናጭቁት ምናምን እና በቃ እኔ መታወቂያ ያለኝ ተስፋ ቆርጬ ነበር እና ይቻላል ማውጣት ምናምን እያሉኝ ስጠይቅ ስጠይቅ እኔ ደግሞ ኢቃማ ማሰራት ከፈለኩኝ ካሰራሁ ጠለብ መሆን አልፈልግም፣ በውጭ ማለት ነው። ከተሰራ በውጭ ነው መስራት የምፈልገው እያልኳቸው ሰዎቹንም ኮንትራት አልፈልግም፣ እነሱ የሚፈልጉት ኮንትራት ነው፣ ገብቷቸዋል። የመክተቡንም ሁሉንም እነሱ ይከፍላሉ። ከዛ እናንተ እንዲጠላው ትሆናላችሁ። እንደዛ ነው የሚፈልጉት። እና ምን መሰላችሁ፣ ከዛ ምን መሰላችሁ ትልቁ ዳቦ ሊጥ ሆነ ማለት አሁን ነው። እኔ ኮንትራት ሰዎቹ ጋራ መገናኘት አልፈልግም። ከዛ ስጠይቅ የኮንትራት የጠፋችሁበት ከፊላችሁ እንትን አይልም አይጠፋም። ግዴታ ሀገር ልትወጡም ሆነ ምንድን ልትሉም ሆነ ስማችሁ ኮምፒውተር ላይ ሲመታ የኮንትራት ቤታችሁ የከፊላችሁ ስም ቁጭ ነው አሉ የሚለው። እንደገና እነሱ ተደውሎ እነሱን አናግረሽ በምን እንደጠፋሽ፣ በምን እንደጠፋሽ፣ ለምን ጠፋሽ ምናምን ቅጣትም ካሉሽ ቅጣት ምናምን እስራትን ተቀጭ ካሉሽ ምናምን ሲሉኝ ፈራሁኝ እላችኋለሁ። አሁን ጓደኛዬ ፓስፖርቷን ስትስብ ስለሚወጣ ኢጋማ ልታሰራ ነበር፣ ያኔ አውጥታ ልታሰራ ነበረ እሷ የገባችበትን ወረቀት ስላላት። ከዛ የድሮ የጠፋችባቸው ስንት አመት አስራ ምናምን አመት የጠፋችባቸው ማለት ነው። ጨራርሳ ምናምን ሰዎቹን እንደገና ትገናኙ መስላችሁ። እኔ ግን በጣም ነው የምፈራው ወላሂ። ለምን ጠፋሽ ምናምን። አሁን እነዚህ ሰዎች አሁን ቢያሰሩልኝ በእንትን በዚያራ ነው የመጣሁት ነው ያልኳቸው። ስለዚህ ውሸት አምነሽ ይሉኛል እና ይቅርብኝ። ምን ትሉኛላችሁ? ይቅርብኝ። አያችሁ፣ ትልቅ ውርደት ማለት ነው። ትልቅ ውርደት። እሺ ብዬ ተስማምቼ ከሰዎቹ ጋር እንዲያሰሩልኝ ፓስፖርትሽን ሳቢ እንጂ እዚሁ ሀገር ሳትሄጂ ይሰራልሻል። ሀገር ከገባሁ ደግሞ አሻራ ይይዘኛል ታውቃላችሁ። መምጣት አይቻልም። ትኬት ቆርጣችሁ ከሄዳችሁ እንደዛ እንደዛ ስላቸው፣ ስለዚህ እዚህ መሰራት ይችላል እና እያሰሩም አሉ። በነገራችን ላይ የገቡበት ወረቀት ምናምን ካላችሁ መሰራት ይችላል እዚህ። እና እንደዛ ሲሉኝ ሰዎቹ አሁን ጓደኛዬ ልታሰራ ጨራር ጨርስርስ አድርጋ የድሮ ሰዎች የኮንትራት ቤቶቿ ጋር ተደዋውላ አወራች አላላቸውም አልላቸውም። እና እኔ አልፈልግም አልፈልግም፣ ይቅርብኝ። እንደዚሁ ነው የምሰራው። አሁን ቃል ላፈርስ ነው ሰዎቹ ማለት ነው። የምር በጣም ያሳፍራል፣ ያሳፍራል። ውሸታም እኔ በኮንትራት መጥቼ ጣፍቼ ምናምን ከዛ እዚህ ስሰራ አሁን በዚያራ ነው የመጣሁት፣ በኡምራ በዚያራ ነው የመጣሁት እያልኩ ስቀደድ ከርሜ አሁን እውነት ከተሳካልኝ እኮ የጣፍታን ነው ምናምን ምናምን ይላሉ። በተለይ ክፉ ከሆኑ የኔ ደግሞ ክፉ ናቸው። ስለዚህ ይቅርብኝ። በክብሬ ወደ ሀገሬ ስገባ አናግራቸዋለሁ። እዛው እስር ቤት ስገባ ማለት ነው። እስር ቤትም ገባሁ በትኬትም ሄድኩኝ። የኔ ይወጣል እንትኑ በስመው ስለሚወጣ ያኔ እናወራል ከሰዎቹ ጋር እላችኋለሁ ተመልካቾች። እና በባለፈውም ስትሰርቡኝ የነበራችሁ ሳወራ ማለት ነው። እንዴት ሴትዮሽ ገማዋን ትሰጥሻለች? እንዴት ካርዲዋን ትሰጥሻለች? ይኸው ካርዲዋ ሁሉ ሁሉ እኔ ጋ ነው፣ የኛ እኔ ጋ ነው ሁሉም ማለት ነው። አንዳንድ አረቦች በነገራችን ላይ ይጠረጠራሉ ሰራተኛ፣ እኛ ጋር የለም፣ እንደዛ የለም። ገብቷችኋል? ተማምነን ስለሆነ የምንኖረው የእነሱን ካርድ ይዤ ነው እቃ ማሟላው። ስለዚህ ብዙ ሰዎች አንቺ ውሸታም ደግሞ እነሱ ናቸው እንዴ የእነሱን ካርድ የሚሰጡሽ ላንቺ ምናምን ስትሉ የነበራችሁ እንኳን ካርዲዋ ይኸው ዋናዋም እንትን እኔ ጋር ነው ሲጀመር ማለት ነው። ገብቷችኋል? እናንተ ታማኝ ሆኑ። እናንተ ለሰው ታማኝ፣ እናንተ ለሰው ጥሩ ከሆናችሁ እነሱም ለእናንተ ጥሩ ይሆናሉ። ያዋችኋል እኮ ያዋችኋል፣ ያዋችኋል። እኔ እዚህ ቤት ስገባ ሶስት ካሜራ ነበረ፣ ሶስት ገብቷችኋል። ግን ጸባይን አኽላቄን ከለመዱ በኋላ ሶስት አይደለም አንድ የለም፣ ሁሉን ተነስቷል። መሻላ ይመሰክሩልኛል። ምስኪን ናት፣ ጥሩ ናት፣ ደህና ናት፣ ጎበዝ ናት፣ ሸጠራ ናት ነው የሚሉት። ስለዚህ ስላመኑኝና ስላሉኝ ነው ሁለመናቸውን ክፍትፍት የሚያደርጉት ማለት ነው። እና ይህንን ይመስላል ተመልካቾች። ያው ሰሞኑን ድክምክም እያለኝ ስለሆነ ጠፍቻለሁ ጠፍቻለሁ። እስከምመለስ ድረስ የትም እንዳትሄዱ ቆዩኝ። ተሳዳቢዎችም እንኳን ጠፋሁላችሁ። የምር እኔ በረመዳኑ እንዳትወናጀሉ ብዬ ነው አብዛኛውን እኔ በምሰራው ስራ ጨጓራችሁ ስለሚቃጠል ትሳደባላችሁ። በተለይ የምታውቁኝ ሀገሬ ልጆች እኔ እንዲሆንኩኝ የቆላዋ ቀበጥ ወደኋላ አልልም ከመስራት እላችኋለሁኝ። እሺ።